ኢትዮጵያ በርካታ የቱሪዝም መዳረሻዎች ያሏት ሀገር ብትሆንም ያላትን እምቅ የቱሪዝም ሀብት በተገቢው እንዳልተጠቀመችበት ይነሳል። መንግስት ችግሩን ለመፍታትና ለሀገር ምጣኔ ሀብታዊ አበርክቶ እንዲኖረው በ10 ዓመቱ የሀገር በቀል የኢኮኖሚ ማሻሻያ ትኩረት ከተሰጣቸው ዘርፎች አንዱ ቱሪዝም እንዲሆን አድርጓል። ባለፉት ዓመታትም የቱሪዝም መሰረተ ልማትን ማስፋፋት፣ መዳረሻዎችን መገንባት፣ ዘርፉ በቴክኖሎጂ የተደገፈ እንዲሆን በትኩረት ተሰርቷል። በዛሬው ዕለትም የቱሪዝም ሳተላይት አካውንት ይፋ አድርጓል። የቱሪዝም ሚኒስትሯ ናሲሴ ጫሊ የኢትዮጵያ ቱሪዝም ሳተላይት አካውንት በዘርፉ የነበረውን የተደራጀ መረጃ ውስንነት በመፍታት ቀልጣፋ አገልግሎት መስጠት የሚያስችል ስለመሆኑ ተናግረዋል።
የቱሪዝም ሳተላይት አካውንት ራሱ መረጃ አይሰበስብም። ነገር ግን የተለያየ መልኩ መረጃ ስንሰበስብ፣ ለምሳሌ አንድ መረጃ መሰብሰቢያ መንገድ survey ነው። የ household survey እንሰራለን እንደ ሀገር፣ የ establishment survey እንሰራለን፣ የተለያዩ survey ዎች እንሰራለን። So ከዚህ ተነስተን አንድ ኢንቨስትመንቶቻችንን ለማስተካከል፣ ሁለተኛ የመረጃ አያያዛችንን አሰባሰባችንንም ለማስተካከል፣ እንዲሁም የተለያየ የፖሊሲና የሕግ ማዕቀፍ ማሻሻያዎችንም አድርገን በተለያየ መልኩ ዘርፉን ለመደገፍ የሚያስችል ነው ማለት ነው።
ቱሪዝም በሀገር በቀል ኢኮኖሚ ማሻሻያ ከተመላከቱ አምስት ቁልፍ የኢኮኖሚ ዘርፎች መካከል መሆኑን ያነሱት የፕላንና ልማት ሚኒስትር ዴኤታ በረከት ፍስሐ ጽዮን በበኩላቸው የቱሪዝም ሳተላይት አካውንት ዘርፉ ለስራ ዕድል ፈጠራ፣ የዜጎችን ኑሮ ለማሻሻል ያለውን ሚና ያሳድገዋል ብለዋል።
The 10 years development plan, which prioritize five key sectors: agriculture, manufacturing, tourism, mining and digital economy.
የ10 ዓመቱ የእድገት መሪ እቅድ ግብርና፣ ማኒፋክቸሪንግ፣ ቱሪዝም፣ ማዕድንና ዲጂታል ኢኮኖሚን መገንባት ላይ ቅድሚያ በመስጠት እየሰራ ነው። ቱሪዝምም በሀገር በቀል ኢኮኖሚ ማሻሻያ ከተመላከቱ ቁልፍ የኢኮኖሚ ዘርፎች መካከል በመሆኑ ዘርፉ ለስራ ዕድል ፈጠራና የዜጎችን ኑሮ በማሻሻል ጉልህ ሚና እየተጫወተ ነው። በዛሬው ዕለት ይፋ ያደረግነው የቱሪዝም ሳተላይት አካውንት ዘርፉ የሚጫወተውን ሚና ያሳድጋል። በሌላ በኩል ደግሞ ኢንቨስትመንትን ለመሳብ ብሎም በዘርፉ ለሚያጋጥሙ ተግዳሮቶች መፍትሄ ለማበጀትም ያግዛል። መንግስት አሁንም በዘርፉ ምርታ የሚጨምሩ የፖሊሲና አሰራር እርምጃዎችን ተግባራዊ ለማድረግ የሚሰራውን ስራ አጠናክሮ ይቀጥላል።
የቱሪዝም ሳተላይት አካውንት ቀጣይነት ያለውና የማያቋርጥ የተደራጀ የቱሪዝም ስታቲስቲክስ መረጃ በመያዝ የተሳለጠ የቱሪዝም መረጃ ፍሰት እንዲኖር ያስችላል ያሉት ደግሞ የኢትዮጵያ ስታቲስቲክስ አገልግሎት ዋና ዳይሬክተር ዶክተር በከር ሻሌ ናቸው።
Ethiopia, with rich culture, attractive and precious beauties of nature, convenient weather.
ኢትዮጵያ በባህል፣ በተፈጥሮ፣ በአየር ንብረት የታደለች ምድረ ቀደምት፣ የሰው ዘር መገኛ፣ የፓን አፍሪካ ንቅናቄ መሰረት፣ የህብረ ብሔራዊነት መገለጫ ሆና ዘርፈ ብዙ ቱሪዝም መዳረሻ ያላት ብትሆንም በተደራጀ መንገድና ዘርፍ በመረጃ ባለመተንተኑ ከቱሪዝም ዘርፍ በሚገባት ልክ አልተጠቀመችም። ይህ በዛሬው ዕለት ይፋ የምናደርገው የቱሪዝም ሳተላይት አካውንት የቱሪዝም ዘርፉን አንድ ደረጃ ወደፊት የሚያራምድ፣ ሀገሪቱም ከዘርፉ የምታገኘውን ኢኮኖሚያዊ ጠቀሜታ የምታሳድግበት ነው። ከዚህ በተጨማሪም የቱሪዝም ሳተላይት አካውንት ቀጣይነት ያለውና ያለማቋረጥ የተደራጀ የቱሪዝም ስታስቲክስ መረጃ በመያዝ የተሳለጠ የቱሪዝም መረጃ ፍሰት እንዲኖር ያስችላል።
ኢትዮጵያ የተፈጥሮ ሀብቶቿን፣ ባህልና ወጎቿን በተደራጀ መንገድ አገልግሎት ላይ ማዋል ማስተዋወቅ ባለመቻሏ ከቱሪዝም ዘርፍ በሚፈለገው ልክ ተጠቃሚ መሆን እንዳትችል አድርጓታል ያሉት በመድረኩ የተሳተፉ የቱሪዝም ባለሙያዎች፣ ሀገሪቱ ዘግይቶም ቢሆን አካውንቱን ይፋ ማድረጓ ለቱሪዝም ዘርፉ ማደግ ከፍተኛ ሚና ይኖረዋል ብለዋል።
ሳተላይት አካውንቱ እስከዛሬም ስንጠብቀው የነበረና ከፍተኛ ፋይዳ ያለው ነው። ይህም ለምንድን ነው? እስከዛሬ በነበረ ሁኔታ መረጃዎች የሚወጡት ባልተማከለ ሁኔታና ተጨባጭነት፣ አሳማኝነት የሌላቸው ሁኔታዎች ናቸው የነበሩት። አሁን ግን በዚህ በቱሪዝም ሳተላይት አካውንቱ አማካኝነት አንድ ማዕከል የሆነ የተደራጀ ነገር መውጣቱ መረጃዎቹ አንደኛ እቅድ እንድናቅድ የበለጠ እንትን ያደርገናል። ይሄም ማለት ምንድን ነው? ለምሳሌ የቱሪስቶች የሚመጡበትን ሀገር ካወቅን፣ ክፍተት ወደኛ ሀገር ብዙ ቱሪስቶች የማይመጣበትን region ከታየ፣ እነዛ አካባቢ ላይ ምን አይነት ነገር መስራት እንዳለብን፣ በየትኛው የ promotion አማራጭ እነዛን ቱሪስቶች ወደዚህ ማምጣት እንዳለብን ሊረዳን ይችላል። የመረጃ ችግርን ይቀርፋል።
የሳተላይት አካውንት ብዙ መረጃ ነው የሚሰጠውና የትኛውም ቱሪስት የትኛውም የዓለም ጥግ ሆኖ መረጃዎችን አግኝቶ physically ደግሞ እነዚህን site ኦች ማየት እንዲችል initiate የሚያደርግ ነው፣ insight የሚያደርግ ነገር ነው። ስለዚህ በጣም ትልቅ አበርክቶ አለው። ለሀገር ኢኮኖሚ የሚኖረው ሚና ከፍተኛ ነው። ራሳችንን ከማስተዋወቅ አኳያ የሚኖረው ሚና ከፍተኛ ነው።
ኢትዮጵያ ከኢጋድ፣ ከተባበሩት መንግስታትና ከአፍሪካ ኢኮኖሚክ ኮሚሽን ጋር በመተባበር የዓለም የቱሪዝም ቀንን በማስመልከት ከመስከረም 7 እስከ 9 የሚቆይ ልዩ ልዩ ዝግጅቶችን በአድዋ ሙዚየም እያከናወነች ነው።